በሀገሪቱ በሰላማዊ መንገድ የተደረገው የስልጣን ሽግግር እንዳስደሰታቸው ኢቢሲ ያነጋገራቸው አንዳንድ የሐዋሳ ከተማ ነዋሪዎች ተናገሩ። ሪፖርተራችን በረከት ዳመነ እንደዘገበው ነዋሪዎቹ አዲሱ ጠቅላይ ሚኒስትር በርካታ ተግባራት የሚጠበቅባቸው ቢሆንም እኛም የድርሻችንን ልንወጣ ይገባል ብለዋል።
ቀጥሎ ያሉትን ያው ሰፊ ስራ ያለ ይመስለኛልና እነኚህ ስራዎች ተባብረን እዛ የሚሰሙ ልዩነቶችን በማጥበብ መልካም ነገሮችን ውጤት ልማታችን ማስቀጠል አለብኝ ብዬ ነው የማስበው።
ከህዝብም የሚጠበቅ ከፍተኛ ሚና አለ ማለት ነው። እያንዳንዱ ዜጋ በተሰማራበት መስክ የሚጠበቅበትን ጠጠር ያህል መጣል ከቻለ ይሄ ሀገር የተከበረ ሀገር ነው። እጅግ የሚከበርም ሀገር ነው ወደፊት።
ከህዝቡም ደግሞ ድጋፍ ይጠበቃል። ድጋፍ ያለውም ችግር ለጠቅላይ ሚኒስትሩ እያቀረቡ ያን ደግሞ ከዛ በኋላ ደግሞ አለን እኛም በበኩላችን በአካባቢያችን አለን በአቅማችን እንረዳለን ብሎ ድጋፍ መስጠት ነው ከህዝቡ የሚፈልገው።
እንግዲህ እሳቸው ብቻቸውን አይደለም። እንግዲህ ሁላችንም የዚህ ሀገር ዜጋ የሆን በጠቅላላ ሁላችንም ከጎናቸው ሆነን ለጠቅላይ ሚኒስትራችን የሚገባንን እሳቸውን የምንደግፈውን ማድረግ ያለብንን ሁለት የሀገራችንን ፖሊሲ ወይንም የሀገራችን የሚወጡት ማንኛውንም ነገር እኛም ከጎናቸው ሆነን እሳቸውን መደገፍ አለብን። ሁሉም የኢትዮጵያ ዜጋ ሁሉ የሆነው ትልቅ ኃላፊነት አለበት ነው የምለው።
ህብረተሰቡ ደግሞ መንግስት በራሱ አንድ ነገር ብቻው ማድረግ ስለማይችል ህብረተሰቡ ደግሞ በመንግስቱ ጎን በመቆም መንግስትም ቢሆን ደግሞ ህብረተሰቡን ደረጃ በደረጃ በማወያየት ለችግሮቹ መፍትሄ መፈለግ አለበት። ህብረተሰቡም ወይም ህዝቡም በመንግስት ጎን መቆም አለበት።